ማን ከቤት ወጥቶ ማን ቤት ሊቀመጥ? ሳዲ ዛሬ አንጀቴ ርሷል ማለት ነው። እስቲ ፈገግታዬ ይመለስ። እንዴት እንዳቃጠለችኝ እንዴ! እኔን ከቤት አስባርራኝ እራሷ ልትኖር። አሁን የጋረክልኝ ይመች አወሌ ወላሂ የሬባል።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ነገ እንግዲህ ያው ንብረት ቆጠራ ትመጣለች፣ ጠብቃት። እንግዲህ ያው አንተ እንኳን ዩቱብ ከፍተህ ሰጥተሃታል፣ ችግር የለውም ዩቱብ አይያዝብም። ሌላው ነገር ግን ያው አንድ የሚቀር ነገር የለም። እሰይ ነሽና የማን ቤት የማን ቤት የማን ኑሮ ተበላሽቶ ማን ቤት ሊኖር ነው ትላለች። እና እንዴት ናችሁ ምርጦች? ደህና ናችሁ? እንግዲህ ዛሬ አወል ደግ አድርጎልኛል። አይሽ አሁን ቅጣት ጀመረ ማለት ነው። እስከ ዛሬ እቺን ሚስትህን ቅጣ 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 ስለው ዝም ብሎ አሁን አዋጋ መጣች፣ እኔ ጋ እንትን አለች። ይሄ ሁሉ እሱ የለበትም። አያችኋ፣ ይሄ ሁሉ እሱ ሳያቅ ነው ስሰራ የነበረው ማለት ነው። ስለዚህ ሻንጣዋን ሰጥቶ ከቤት አውጥቷል። የእሱ አንድ ልጅ ስለሆነ ነው መሰለኝ። የእኔ እንኳን ልጆቹ ሁለት ስለሆኑ ማለት ነው እኔው ነኝ የምወጣው ማለት ነው። የኔ ከባድ ናት፣ ከባድ ናት። በዛ ላይ የሰው ነገር ተጨምሮባት ያው አይቻልም ነገሩ እና የሰው ትዳር ሲበተን ማየት ባልፈልግም እኔው ነኝ ያስታረቅኳቸው። ግን ሰሞኑን የሆነው ነገር አይታችኋል። አያችኋ፣ እኔም አልችል ያልኩትን ነገር ጭራሽ ሳዲ ተጨምራ ቦጠቦጠችው ነው የምላችሁ፣ ፈተፈተችው እኮ። አሁንም አንድ ሆነዋል። በቃ አሁን መሄድ ያለብሽ ሻንጣሽን ይዘሽ እዛው እሷ ጋር ሂጂ። በቃ አብራችሁ ሁኑ። በቃ እኛ እንዳውም በቃ ተመቸን። አሁን አቦሌ ጋራ እደውልልሃለሁ፣ በቃ የምንሄድበት አለ። እንዳውም እንዲች ነሽና ብቻ አኩርፈ እንዳይሆን። አሁን ችግሩ እሱ አልደውልልኝም፣ አኩርፎ እንዳይሆን ብቻ። እኔ አላልኩትም፣ አልነገረኝም። ይሄን ነገር አድጓል። እንግዲህ ገና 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 ብዙ እናያለን። ኧረ ጉድ ፈላ። እንደዚህ ነው እንጂ አንጀቴ ራስ እንዲህ ማን ተቃጥሎ ማን ሊቀር ነው? ራስ ሚስትን ተንከባከብ፣ ራስን እንዲህ አድርግ፣ ስንት ነገር ነው የተባለው። እኔ ሳልንከባከብ ቀርቼ ነው? ምን አጉድዬባት ነው? ሌላ ፊት ይዤባት መጣሁ እንዴ? የፊት ተቀይሯል እንዴ? ጎበዝ ጀማል አይደለሁ እንዴ? እንዴ ኧረ ኧረ ፋሲካ ፋሲካ ዩቱብ አቦ ትኑርበት። በቃ ጀማልን አስተካክለሽ ካልያሽ እመጣልሻለሁ ተብላለች ማለት ነው። ለአዋ አስተላልፋለች፣ ሰምታታለች ማለት ነው ማለት ነው። እና ብዙ ልጆች እንግዲህ ቪዲዮ ሰርታችሁበታል። አስተያየታችሁ አንዳንዶቹ ታስጠላላችሁ፣ አንዳንዶቹ ደግሞ ጥሩ ትሰጣላችሁ፣ አንዳንዶቹ ወደ እሷ፣ አንዳንዶቹ ወደ እኔ። ኧረ ተው ግን ጎበዝ፣ ከተበዳይ ጎን እንሁን እንዴ! አይታችሁ ፍረዱ እንጂ ሰምታችሁም ፍረዱ። ወይኔ በላቸው፣ ወይኔ በላቸው። የዘንድሮ አይወራም። ደስ የሚለው ግን ፓስፖርቴ ደርሶልኛል። ፓስፖርቴን አሳይቻችኋለሁ ባለፈው ማለት ነው። እና ሳኡዲ እንኳን መምጣት አልችልም፣ ሌላ ሀገር ክፍት ነው። ትንሽ የሰው አማን አለብኝ እንጂ ብር ብዬ ከዚህ ሀገር እንደምለቅ በቅቶኛል። የምር ነው እንዴ። አሁን ረመዳን ሊገባ እኮ ነው። እኔ ውጭ ለውጭ እየሄድኩኝ ረመዳን እናቴ ጋር ልሄድ ነው ወይስ ሾርባ በየጓደኞቼ ቤት ሄጄ ሾርባ ልለምን ነው እንዴ? እቺ እኮ ሌላም ባገባ አታስቀምጠኝም። ረመዳን እየገባ ነው። ረመዳን ብቻዬን እንዳልጦም ፈርቻለሁ። ገባችዋ? እናት አለችኝ። እናቴ ጋር ሄጄ መጦም እችላለሁ። ትቀዳልኛለች እንኳን ሾርባና ብዙ ነገር። እናት ትኖራችሁ። በነገራችን ላይ ወንድ ልጅ ሲከፋው እናቱን አትዝ የምትለው በተለይ በህይወት ካለች ተንከባከቧት እናታችሁን። እናት ያላችሁ ሰዎች ሀታ ልጆች ራሱ ጥላብኝ ብትሄድ ሀዋ ራሱ እናቴ ትይዛቸዋለች። ልጆቼ ነው የምትለው። አያችኋ፣ የእናንተን ልጅ እንደ ልጇ ስጋ በቃ የእሷ ስጋ ናቸዋ። የሰው ልጅ ናቸው ብላ እኮ ምናምን እንደዚህ አይነት ነገር የለም። አያቶች ልጆች የልጅ ልጅ በጣም ይወዳሉ ከእናንተ የበለጠ ማለት ነው። ተንሰፍስፈው ማለት ነው። እና እንኳን ብቻዬን ሆኜ አይደለም አልጨናነቅም ልላችሁ ነው። እና ግን ዛሬ አወሌ አስደስተኛል። የምር የምር መሸለም አለብህ። በቃ እዴ እኔ አልደበድብ የሰው ሚስት፣ አልቆጣ የሰው ሚስት፣ ብነግራት አልሰማች። ስለዚህ ከባሏ ሲመጣ እኔ እንዳውም ፊቷ ምንጩርጩር አድርጎ ቀጥቶ ቀጥቅጦ ያወጣልኛል ብዬ ነበረ። አልነካትም። አይ አይነካትማ፣ ከባድ ናት ልጅቱ፣ ከባድ ስለሆነች በጫፏን አልነካትም። ብቻ ውጭልኝ ነው ያላት። ሻንጣዋን ይዛ ሰተት ብላለች። ኧረ መቼ ነው ሳቄ የሚመጣልኝ? ወይኔ በላቸው፣ ሳቄ መቼ ነው የሚመጣው? ውስጣችን እኮ አረረ እኮ፣ ጠቆርኩ እኮ። ይህ ፊት ይታያችኋል። ትርፍ አንጀት አወጣሁ መሰለኝ። ትርፍ አንጀት ነው የመጣው። በቃ የሆነ ነገር ማ ጨምሬያለሁ። ሴቶች መውለድ ሲጀምሩ ብዙ ነገር ይረሳሉ መሰለኝ። አሁን እናንተ ስንት ሴቶች ያውቃሉ? የመዳም ቅመሞች ልጅ ተሸክማችሁ ስራ የምትሰሩ ብዙ አላችሁ። እዚህ ግን ቁጭ ብላ ልጅ አልይዝም ብላ ነገር እንዴ ሰው ምን እንስራ በምን ገንዘብ እናገኝ ብሎ ኢትዮጵያ ውስጥ ያስባል እንጂ ጭራሽ ነገር በምን ላምጣ እንዴ እንዱ የማይባለውን ነገር በእኔ ህይወት ገብቷል። ብቻ ይስተካከል፣ ሁሉም ነገር ይስተካከል። እሷም ጤነኛ አትመስለኝም። ምክንያቱም ሰውነቷ ተጎድቷል እንደምታዩት ነግሬያቸዋለሁ ባለፈው። ልጁም ያው እየጎዳት ነው ያለው። ልጁ በጣም ነጭናጫ ሆኗል። ጡጦ የሚባል አይጠባም፣ ጡቷን ነው የሚጠባው። በቃ እሱም ንጭንጭ ያለ እሷንም ንጭንጭ አድርጓታል። ምግብ አበላም ብያቸዋለሁ። ነገር ነው የሚባለው። ነገር ነገር ታውቃላችኋል። እኔ ደግሞ ነገር ሲጨመርብኝ ኧረ በሰውየው ምን ነበር ያለው? ጨጓራህ ተቃጥሎ እንዲሞት ምንድን ነው? አጭር ሴት በህይወትህ ትገባለች፣ ከዛ በኋላ ጨጓራህን አቃጥላ ትደፋሃለች ብሏል። የኔ ህይወት ማለት ባለፈው ቲክቶክ ላይ የተለቀቀው ልጅ አይታችኋል። ኩላሊቱን ሰጥቶ ከሞት አድኗት በሱ ኩላሊት እየኖረች እሱን አውጥታ ጣለችው። በሱ ኩላሊት ከመውደድ ከማፍቀር የተነሳ ኩላሊቱን ሰጥቷት ተመልከቱ እንግዲህ። እና አንዳንድ ሴቶች እንደዚህ ናቸው። ኩላሊታችሁን ራሱ ብትሰጧቸው እናንተን ከመጥላት ወደኋላ አይሉም። አያችኋ። ኧረ እንደዚህም ክፉ አትሁኑ፣ ተው ተው። ከሴትም ከወንድም አይደለም። በነገራችን ላይ አንዳንድ ተፈጥሮ ይለያል። አላህ ያስተካክለው እና አወሌ ይመችሽ በእናትሽ እንዴ።